አንዳንድ ጊዜ ለሚያልፉ ቀናቶች የማያልፍ ነገር አትናገር ማለት የዚህን ጊዜ ነው። አንዳንድ
የምሬ ነው የምላችሁ። በጣም ውስጤ ላይ የሆነ የማይሽር ጠባሳ አለ አይደለ?
ይቀመጣል እንዳደራ ሰው ደግም ሰራ ክፉም ሰራ ሁሉም የእጁን ያገኘዋል ቢቆይ እንጂ መች ይቀራል። ይሄ የግጥም ዘፈን እንግዲህ አብዛኛው እነ ሩታ ፕሮግራም ላይ ብዙ ጊዜ የሚጠቀሙበት ነው። ዛሬ የሩታና የአብርሽ ሽምግልና ነበረ። ከዚህ በፊት ባሳለፉት ነገር በጣም ተረብሸውና ሳግ እየተናነቃቸው ነበረ። ቪዲዮን የጀመሩት በጣም ነበር። እኔም ራሴ የደነገጥኩትኝ።
እኔ ላይ የጣልሽብኝ ጠባሳ አይሽርም። የምሬ ነው የምላችሁ፣ ዱላ ይሽራል እግዚአብሔርን።
ምክንያቱም የሽምግልናው ፕሮግራም ቀጥታ የሚለቁልን ነው መስሎ የነበረኝ የተሰማኝ ማለት ነው። እና በጣም ከባድ ነው። በነገራችን ላይ እኔ በጣም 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 ከጠበቅኩት በላይ ነው የሆነብኝ። ለምን ብትሉ ቢያንስ ከሜላት ጋራ በውስጥ እርቅ የጨረሱ ነበር የመሰለኝ። ያስጨንቃል፣ በጣም ያስጨንቃል። ሜላት በዚህ ልክ ለምን አብርሽና ሩታን እንደዚህ ማድረግ እንደፈለገች ሊገባኝ አልቻለም። እኔ እንዲያውም አሁን ላይ በቃ ሙሉ ለሙሉ ከነሱ ህይወት ወጥታ በራሷ መንገድ የመጣች ራሷን ያስተካከለች መስሎ የነበረ ከነሱ አንደበት እንደሰማ ነው። ግን አሁንም በጣም ውስጥ ችግር እንዳለ ነው የተናገሩት እና እውነት አብርሽ ለመነ ስለ እግዚአብሔር በቃ ከዚህ በኋላ በህይወታችን ውስጥ አትግቢ ነው ያለው። ክቡራትና ክቡራን የየኔ ማርቲው ቤተሰቦች ሰላማችሁ በያላችሁበት የዓለም ዳርቻ ይብዛልኝ። ሰላም ለሀገራችን፣ ፍቅር ለወገናችን ይሁን። እንዴት ከርማችኋል? ውድ YouTube channel ቤተሰቦች እንግዲህ የነሩታና የአብርሽ የሽምግልና ፕሮግራም በዚህ መልኩ ዛሬ በእርግጥ ቤተሰቦቿ ጋር የሩታ ቤተሰቦች ጋር ሽምግልናው ተካሂዷል። ቪዲዮን ሰሞኑ እንደሚለቁ ተናግረዋል። እና አብርሽ ግን ያሳለፉትን ውጣ ውረድ በተለይ ደግሞ በሜላት በኩል እያሳለፉ ያለውን ሲናገሩ እውነት ይከብዳል፣ በጣም በጣም ይከብዳል። ይህን ያክል እህት በዚህ ደረጃ ለምን? እኔ እንደውም ዛሬ ጠዋት ሜላት ቪዲዮ ስትለቅ በጣም ነው ደስ ያለኝ። በቃ እንደዛ ሆና ስትሰራ ሳያት የለቀቀችው ቪዲዮ እንግዲህ እኛ የዋሆች ነን፣ ባየነው ነገር ላይ ብቻ በቃ ደስ ካለን ደስ መሰኘታችንን ነው የምናሳየው። እንደዛውም ደግሞ የሚያስከፋም ነገር ከሆነ በቃ ስሜታችንን ነው እኛም የምንገልጸውና በጣም ደስ ብሎኝ ነበረ። በቃ ቤተሰቡ መሀል ፍቅር፣ ሰላም ወርዶ የሆነ ደስ የሚል ነገር ተፈጥሯል። ሜላትም በውስጥ ሁሉን አስተካክላለች ብዬ አስቤ ነበረ። ነገር ግን ነገሩ የተገላቢጦሽ ነው። በጣም በሚያሳዝን ሁኔታ እንግዲህ ከነ አብርሽ አንደበት እንደሰማ ነው፣ ከነ ሩታ ስትናገር እንደሰማ ነው። አሁንም ሜላት በጣም እነሱ ጋር ያላት ነገር ጥሩ እንዳልሆነ ውስጥ ለውስጥ የእነሱን ነገርም እንዳይካሄድ ብዙ እንደለፋች ነው የተናገሩት። በጣም ያሳዝናል። የእናት ልጅ እኮ ናት ሩታ ማለት እኮ ለሜላት የእናቷ ልጅ የአባቷ ልጅ እኮ ነች። እንዴት በዚህ ደረጃ እህት በእህቷ ላይ ትጨክናለች? ማንም ሰው የተጻፈለትን ነው የሚኖረው። አንዱ የአንዱን እድል አይበላ። ይሄ ሁሉ መከፋፋት ምን ያህል ክፉ ዘመን ላይ እንዳለን የተጨካከነ ዘመን ላይ እንዳለን ነው የሚያሳየውና እንዴት እህት በእህቷ ላይ ይህን ያክል ጥላቻ ይኖራታል? ለምን ይህንንስ መሆን አስፈለገ? እኔ የሜላት ነገር ምንም አሁን ላይ ግራ እያጋባኝ ነው። በጣም ያሳፍራል እኮ በዚህ ደረጃ እንግዲህ ሩታ እንዲህ ልቧ እስኪሰበር ድረስ ማለት ነው። አሁን እንዳየሁት ከሆነ ሩታ እኔ እንጃ ሜላት ምን አድርጋ የእህቷን ውስጥ የተሰበረ ውስጧን ልትመልስላት እንደምትችል እግዚአብሔር ነው የሚያውቀው። በእውነት በጣም ተጎድታለች። ሩታም ብትሆን አብርሽም ቢሆን ማለት ነው። ሜላት በዚህ ልክ ለምን እንዲህ መሆን እንደፈለግሽ እኔ አሁን ግራ እየገባኝ መጥተዋል። በፊት እውነታዎች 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 እያልሽ ስትመጪ አብዛኛው ሕዝብ እንደተሸበረ ታውቂያለሽ። አሁን ደግሞ ለምን ማለት በቃ እነዚህ ልጆች እኮ እግዚአብሔር ነው የጻፈላቸው አይደለ እንዴ? ፈጣሪ ያጣመረው ማንም አይለየውም። እነሱ ባልፈለጉት መንገድ ሁላ ከቡታጅራ እንደወጡ ነው የተናገሩት። በቃ ተጽዕኖ ስለነበረ ነው ሸሽተው አዲስ አበባ የገቡት። ልብ ይሰብራል። የእውነት እኛ የምናየው highlight ኡን ነው። በነገራችን ላይ ወገኖች ውስጥ ውስጡን ያለውን ችግር እነሱ ደግሞ ከነሱ በላይ መከራውን የቀመሰ የለምና አብርሽ ስለ እግዚአብሔር ብሎ ለምኖሻል። እንግዲህ እኛም ትንንሽ ዩቲዩበሮች ስለ እግዚአብሔር በቃ ተያቸው በእውነት ከዚህ በኋላ በሩታም ይሁን በአብርሽ ላይ እንደፈለጉ ይሁኑ፣ በቃ እንደፈለጉ ይሁኑ። እኛ ወደናቸዋል፣ ፈቅደናል፣ ተቀብለናቸዋል። የህዝብ ልጆች ናቸው። የራሳቸውን ህይወት ደግሞ የሚኖሩት እነሱ ናቸው። ስለዚህ በእነሱ ጉዳይ ክፉ ነገር እንዳታመጪ፣ እንደው ፈጣሪሽን የምትፈሪ ከሆነ ማለት ነው። በቃ አያስፈልግም። ምንም ይሁኑ መብታቸው ነው። እውነትም እኮ አንዳንዴ ወደኋላ መለስ ብላችሁ ስታስቡት ሩታ ስለ ሜላት ወይም ስለ ቤተሰቦቿ ምንም ክፉ ነገር ሰርታ ታውቃለች እንዴ? ምንም አላየንባትም እኮ። ይሄ ሁሉ ነገር እንዲበጠበጥ መነሾ የሆነችው አሁንም ሜላት ናት። ሜላት አሁን በጣም ህዝቡ ባንቺ ላይ እንደሚነሳብሽ ልታቂ ይገባል። በቃ እኔ እንዲያውም በቃ ሰላም ወረደ ብዬ ሁላ በቃ comment ሁላ ጽፌ ነው የወጣሁት ቤቷ ያለውን ያየሁትን ነገር ደስ አሰኝቶኝ። ምክንያቱም ስጋ አንድ ነው። የእናት የአባት ልጅ ማለት ስጋ ነው። ቆርጣችሁ አትጥሉትም አይደለ እንዴ? በቃ ከነሱ በላይ ደግሞ እኛ ጣልቃ እንዳንገባ ሁላ ያኔ ቪዲዮ በምሰራ ሰዓት ጣልቃ እንዳትገቡ ክፉ እንዳትናገሩ እያልኩ ነበር ስሰራ የነበረው። ሜላትን እንኳን እንደዚህ ጫን ብዬ ወቅሻት አላቅም። ግን ትክክል ያልሆኑ ነገሮችን ሳልናገር አልፌ አላቅም። አሁንም በቤተሰብ መካከል ጣልቃ እየገባን አይደለም። በተነገረን ባየነው በሰማነው ልክ ደግሞ መናገር ግድ ይሆንብናል እስከ እየሰራን እስከሆነ ድረስ ማለት ነው። እና ሜላት የምታደርጊው ነገር እንኳን አይደለም ከሰው ጋር ከፈጣሪም ያጣላል። በቃ እነዚህ ልጆች እህል ውሃቸው ሆኖ still ሽምግልና እስከ መግባት ከተደረሰ ከዚህ በኋላ አንቺ በእነሱ ህይወት በፍጹም ጣልቃ መግባት የለብሽም። አስመሳይነት ደግሞ ምንም አያስኬድም። በቃ አንድ ሰው የውሸቱን አንድን ሰው ሳይወደው እያስመሰለ ከሆነ የሆነ ሰዓት ላይ ደግሞ ጥላቸው ይታይበታል። ስለዚህ ቢያንስ በቃ የእነሱን ህይወት አትረብሺ ማለት ነው። በቃ ቢያንስ አትረብሺ ህይወታቸውን። አንቺም የተጻፈልሽን ህይወት ነው የምትኖሪው፣ እነሱም የተጻፈላቸውን ነው። ግን በዚህ ልክ በገዛ እህትሽ ላይ እንድትጨክኝ ያበቃሽ ነገር ምንድን ነው? እንዴት ገበናዋንስ ልትደብቂላት አልቻልሽም? እውነት አሁን እኮ ሳስበው በጣም የሚገርም ጊዜ ነው ያለፈው እኮ ወገኖች፣ እኛ ቅልል አድርገን እናየዋለን እንጂ እህት ይህን ያክል እንዴት ትጨክናለች በእህቷ ላይ? ሩታ ሲፈጥራት gift ተሰጥቷታል። ማንም የማይክደው ሀቅ ነው። ምንድነው? በቃ የመደመጥ የመወደድ በሰዎች ዘንድ ልብ ውስጥ የመቀመጥ ይሄ የእግዚአብሔር ጸጋ ነው እንጂ እሷ በራሷ ለዋ ላይ ሰርታ ያመጣችው ነገር የለም። ስለዚህ በእህትሽ ላይ አንቺ ወይ ቅናት አለብሽ ወይስ ምንድን ነው? የምር እኔ ያኔ ሩታ እንዲያውም በሜላት ላይ እንደዛ ርር ብላ ተናዳ ወጥታ መልስ ስትሰጣት ማለት ነው፣ አላርፍ ስትል መልስ ስትሰጣት እንዴት በዚህ ልክ እህቷን ትናገራለች ብዬ ነበረ። እኛ ከሩታ እንደውም አንድችም ትንፋሽ ስለማንጠብቅ ማለት ነው። ግን ደግሞ ሜላት ያጠፋችው ይበዛል ወገኖቼ። በቃ ቤት ገመና ነው በአጠቃላይ ስታወጣ የነበረው። እንዴት ነው አንድ በጣም የምታፈላልጉት ጠላት የለም የዛ ሰው ገመናን የተከታተላችሁ ስታወጡ እንደዛ ማለት ነው። እና እንዴት ሰው በእህቱ ላይ እንደዚህ ይሆናል? እረ የነገን ማሰብ ጥሩ ነው። እውነት ነው። ይቀመጣል እንደ አደራ ሰው ደግም ሰራ ክፉም ሰራ ሁሉም የእጁን ያገኘዋል ቢቆይ እንጂ መች ይቀራል። የሚገርም ግጥም የሆነ አስተማሪ የሆነ መልእክት ያለው ነገር ነው። ይሄ ለማንም ሰው ህይወት ውስጥ የሚከተል ነገር ስለሆነ ነገ አንቺ በህይወትሽ ምን እንደሚገጥምሽ አታውቂም። ትዳር ስትይዢ፣ ቤት ኑሮ ሲኖርሽ፣ ልጅ ስታፈሪ ሜላት ክፉ ነው ሰው የዘራውን ስለሚያጭድ በቃ እነሱ ምንም ይሁኑ እኮ ቤተሰብ አይደለም ዓለም ተቀብሏቸዋል። በቃ ተያቸው የእውነት ማለት ነው። ከዚህ በኋላ እንደው ይሄ ሁሉ ህይወታቸው ድራማ ነው ተብሎ ቢመጣ ራሱ ማንም ቅር አይለውም። ይሄ ህይወት እንደሆነ አሁን ተረድተናል፣ እውነተኛ ህይወት እንደሆነ እንደው ቢሆን ነው የሚለው። እና በዚህ ልክ እባክሽን እህትሽን የእናትሽን የአባትሽን ልጅ እህትሽን ስጋሽ እኮ ናት አይደለ እንዴ? ስጋሽ ናት። ከአንቺም አካል ክፋይ የእሷም አካል ክፋይ አንድ ነው። እውነት መጨረሻው ዘመን ላይ እንዳለን የሚያሳየው እናት በእናት ልጅ በልጆቿ ላይ ወንድም በእህቱ ላይ ይነሳል፣ እህት በእህቷ ላይ የተባለውን ነገር በግልጽ እያየነው ነው። እንዴት ሰው በገዛ ቤተሰቡ ስጋው ላይ ጠላት ይሆናል? ምን ያህል እርኩስ መንፈስ ምድርን እንደተቆጣጠረና ያንን ክፉ ስራ የሚሰራው ሰው ላይ ምን ያህል አጋንንት እንዳለ ነው የሚያሳየው። በቃ ሴጣን ነው ይሄንን የሚያስደርገው እንጂ ሰው በገዛ እህቱ ስጋው ላይ አይጨክንም።
ደግሞ ሚስጥርም ገመናም ትደብቃላችሁ እንጂ ቤተሰባችሁን አሳልፋችሁ ትሰጣላችሁ እንዴ? ኧረ በስመ አብ! እውነት እኔ በጣም ነው ያሳዘኑኝ። ማለት የነሱ ስቃይ ብዙ እንዳሳለፉ ነው የተረዳሁትና ከዚህ በኋላ ይሄን ያህል ሩታ አትጨክንም። ማለት እሷ ተይ ስትባል ያኔ ቶሎ ብታቆም ኖሮ፣ ጥፋቷን አምና ይቅርታ ብትጠይቅ ኖሮ፣ እግራቸው ስር ወድቃ ምናልባት ይራሩላት ነበር። እውነት ተጸጽታ ቢሆን ኖሮ። Still እሷ ያን ሁሉ አላደረገችም። እንዳየሁት ከሆነ በራሷ ሰዓት ነው እንግዲህ normal መስላ የመጣችው። ሁሉ ነገር ግን ለማስመሰል እንደተሰራ ሁላ ነው ቪዲዮ የተረዳሁት ማለት ነው ከነ ሩታ ከአብርሽ አንደበት። ያሳፍራል። ስለ እውነት እስቲ የአብርሽን እህት ወንድሞች ተመልከቻቸው። ሁሌም ከጎኑ ናቸው። አንድም ነገር ስለሱ ክፉ ነገር ተናግረው አያውቁም። እንዳየነው ደግሞ ዛሬም ሩታና አብርሽን ያጀቧቸው የአብርሽ እህቶች ናቸው። ለምንድን ነው እንደዚህ መሆን ያስፈለገው? ለምን የሌሎች የሩታ እህቶች እንደዛ አላደረጉም? ለምን ሜላት ብቻ አንቺ ከቤተሰቡ መካከል እንደዚህ አይነት ቂም በቀል የሚመስል ነገር በገዛ እህትሽ ላይ ማድረግ አስፈለገሽ? ለምን? ሰው እኮ በዚህ ምድር ላይ ሲኖር የዘላለም ዓለም የሚወርሰውን ምድር አይደለም ይዞ ያለው፣ ጊዜያዊ ዓለም ነው። ነገ ሁላችንም ዓለምን ለቀን እንሄዳለን። ህይወታችን ዘላለም አይደለም የሚቀጥለው በምድር ላይ፣ ኮንትራት ዓለም ላይ ነው የምንኖረው። ግን ስንኖር ደግሞ ደስተኛ ሆነን መኖር አለብን። ሩታ እኮ አሁን ውስጧ በጣም ሰላም እንደሚያጣ እርግጠኛ ነኝ። ምክንያቱም የገዛ እህቷ፣ የእናቷ ልጅ፣ የአባቷ ልጅ እንዲህ ስታደርጋት የእውነት እንዲያውም እቺ ልጅ በጣም ጠንካራ ነች፣ ስለ እውነት ማለት ነው። እኔ በራሴ በኩል እውነት እነ ሩታ አብርሽን ያስቀይሜ የሰራሁት ቪዲዮ ካለ እውነት እንደው ስለ እግዚአብሔር ይቅርታ አድርጉልኝ። ግን እኔ በራሴ የምተማመንባቸው ብዙ የሰራኋቸው ቪዲዮዎች መካከል አንድም በሬ ወለደ ቪዲዮ ሰርቼ አላውቅም። ስለ እውነት ማለት ነው። ግን እኔ ተሰማኝ በቃ ማለት ሰዎችን ቶሎ ቸኩለንም መፍረድም መናገርም ተገቢ አይደለም። እኔ በራሴ በኩል ቪዲዮዎች ስሰራ የነበረው ባየሁት ልክ ነበረ። ባየሁት ልክ ነው። ቪዲዮ ሲለቁ እኔ በቃ ያልመሰለኝ ነገር ካለ ወይም ትክክል ያልሆነ ነገር ካለ በዛ ነገር ላይ አተኩሬ ነው እንጂ የሰራሁት እነሱ ህይወትን የሚበጠብጥ የእነሱን ህይወት የሚያናጋ ነገር እንኳን ሰርቼ አላቅም። እግዚአብሔር የተመሰገነ ይሁን፣ በዚህ ደስተኛ ነኝ። Still ግን በቃ እንደው አሁን ላይ ይበልጥ ተሰማኝ ማለት ነው። እሷ ያደረገችው ነገር በጣም ነው የከበደኝ። አሁንም እንግዲህ የምትሰማ ከሆነ ትተው፣ በቃ ትተው፣ እነዚህ ልጆች ትተዋቸው፣ በጣም ተሰብረዋል። እንዴት አድርጋ እሷ እውነት ከልቧ ወደ ትክክለኛ ማንነቷ ከተመለሰች ሜላት ማለት ነው ሩታና አብርሽን እንዴት አድርጋ ሰላም እንደምታወርድ አላቅም። በቃ ቃል ሰባሪ ነው ብላለች። የሰው ልጅ የሚሰብረው ቃል ነው፣ ዱላ ይድናል ብላለች ሩታ። እውነቷን ነው። ለሚያልፍ ጊዜ የማያልፍ ስም አታትርፍ ይባላል። ያቺ ጊዜ ስታልፍ ያስተዛዝባል። አይን እኮ አለን አይደል? እናያለን። ጆሮ አለን፣ እንሰማለን አይደለ? በተደረገብን ልክ ደግሞ ውስጣችን ጥላሸት እየጠቆረ እያዘንን ነው የምንሄደው። አይገባም። ስለ እውነት የእናትሽን የአባትሽን እህትሽን ቀርቶ እንዲህ ለባዳ እንኳን እንደዚህ አይነት ድርጊት አይፈጸምም። በዚህ ልክ ጥላቻ ለምን አስፈለገ? ሰው የተጻፈለትን ነው የሚኖረው እህቴ፣ የተጻፈላቸውን ነው የሚኖሩት። ትክክልም አደረጉ ትክክልም አላደረጉ፣ ግን አንቺ እንዲያውም ከዚህ ሁሉ YouTuber ውጪ አንቺ ለሩታ የስጋ እህቷ ነሽ አይደለ? አንቺ እሷን እንዲያውም cover ሆነሽ ለእሷ መከታ መሆን ነበረብሽ። ይሄን ያህል አሳልፈሽ ለሚዲያ መስጠት አልነበረብሽም። ያኔም ብለናል፣ ሚዲያ ላይ አውጥተሽ እሷ ማስጣትሽ መጀመሪያም ትክክል አልነበረም። ሩታ እንኳን ስህተት ብትሰራ ማለት ነው። እና ከዚህ በኋላ እህቴ አቁሚ እና ልብሽን ወደ እግዚአብሔር መልሹ። ማለት በቃ ምንም ማንም በሰራው ኃጢአት ሁሉም በየኃጢአቱ ይጠየቃል። እነሱም ጥሩ የሚስሩ ክፉ የሚስሩ ውሸት የሚያወሩ እውነት የሚያወሩ እነሱ በሰሩት ልክ ይቀበላሉ። አንቺ ግን ይህን ያህል እኔ እነሱ ተቃዋሚ ሆነሽ አትምጪ። ያሳፍራል። በቃ ህዝቡ ምን ያክል ይሳደብ እንደነበር በ comment የምታስታውሺ ከሆነ ያ ከበቂ በላይ ነው። በስማ ብዙ ቢያወሩ ሆድ ባዶ ይቀራል ነው የሚባለው። ቤተሰቦች የእውነት ማለት ነው የሩታና የአብርሽ ሁኔታ ዛሬ በጣም ነው ያሳዘነኝ፣ ስለ እውነት ማለት ነው። በቃ እነዚህ ልጆች ለመለወጥ ህይወታቸውን እዚህ ደረጃ ደርሰዋል። ለዛውም እንደዚህ እውነተኛ ህይወቱን በዚህ መልኩ ያመጣ ማንም YouTuber የለም።
ምናልባት እነገኒ reality show ከነሱ ውጪ እንደነ ሩታ እንደዚህ አይነት ነገር እየሰራ ያመጣ የለም። በምንም መልኩ ይሁን ብቻ እነሱ ግን መጨረሻቸው እውነት እንደሆነ ሰርተው አምጥተውልናል። በዛሬው ዕለት ሽምግልና ገብቷል። እግዚአብሔር ይመስገን። የሩታን እናትና አባት ፈጣሪ እድሜና ጤና ይስጣቸው። የአብርሽንም ቤተሰቦች እድሜና ጤና ይስጣቸው። በቃ ተዋቸው ይኑሩ። በእውነት በእነሱ ላይ ምንም አይነት ክፉ ቪዲዮ የሚሰራ ሰው ከዚህ በኋላ አላቅም። እኔ ምቀኝነት ካልሆነ በስተቀረ ምንም የሚጠቀመው ነገር የለም። ማንም ሜላት እንዳትሰሪ ከነሱ ላይ ከዚህ በኋላ በቃ እኛ አንፈልግም መስማት። እንዴ ገና በልጅነታቸው እነዚህ ልጆች እንደዚህ እስኪ ውስጣቸው ጥብስ እስከሚል ድረስ ለምን እኛ ተሻሽላለች በቃ ሜላት ያኔ ባደረገችው ነገር ተጸጽታ ነው እንዲህ የምትሆነው ብዬ ነበር እኔ ራሴ ዛሬ ያሰብኩት። ማለት ልቤ ወዲያውኑ በቃ እቺ ልጅ ልቧ ተስተካክሏል፣ እህት ናት፣ ምንም ቢሆን የስጋ እህቷ ናት ብዬ ነበር ያሰብኩት። ነገሩ ለካ ውስጡ ብዙ ጉድ አለው ማለት ነው። አንዳንድ ጊዜም ለካ ማር መርዝ በማር የሚለወሰው የሚባለው እውነት ነው። ሐሰተኞች አንሁን፣ አስመሳይ አንሁን። ከኖርን ህይወተኛ ህይወት እንኑር። ሰውን እየጠላ ነው የምንወደው አንምሰል። ጥላቻ ደግሞ የሴጣን ነው። ጥላቻ ያለበት ሰው እውነቴን ነው የምነግራችሁ፣ ያ ሰው በዲያብሎስ አገዛዝ ተይዟል ማለት ነው። ሰው ዝም ብሎ ሰውን አይጠላም። ምን ያተርፋሉ? ምንም አያተርፉ። ስለዚህ ሩታና አብርሽ ለዚህ በመድረሳቸው እኔ በጣም ደስ ብሎኛል። ሜላት የምትሰሚን ከሆነ ምናልባት የምትሰሚ ከሆነ ግን እንደው እነሱም ስለ እግዚአብሔር ብለውሻል፣ እኔም በራሴ ስለ እግዚአብሔር በቃ ተያቸው፣ በእግዚአብሔር ይኑሩ። በቃ ህይወታቸውን ጀግና ናቸው በእውነት ማለት ነው። በዚህ ልክ የዩቲዩብን መስመር ሰብሮ በዚህ ልክ በህዝብ ዘንድ ተወዳጅነትን አግኝቶ በ100,000 በ200,000 በ300,000 ህዝብ ዘንድ ቋሚ እይታ ያገኘ YouTuber አብርሽና ሩታ ናቸው። እውነት ለመናገር ማለት ነው። አንዳንድ ጊዜ ቅርባችን በጣም የሚገርሙ ነገሮችን የማናስተውል ሰዎች አለን እና ይሄ ሁሉ ጥንካሬያቸውን ነው የሚያሳየው። ደግሞ ወደፊትም ከዚህ በለጠ ብዙ መከራዎችን ድል አድርገው እንደሚወጡ እተማመንባቸዋለሁ። አብርሽና ሩታ ከጎናችሁ ነን። እግዚአብሔር ህይወታችሁን ይባርክላችሁ፣ ዘመናችሁን የደስታ ያደርግላችሁ፣ ክፉ ነገር ያርቅላችሁ። ከዛ ባለፈ ግን ወጣት ማለት ያው በእምነቱም ቢሆን እንደምንም ራሱን ቆንጠጥ ማድረግ የሚችል መሆን አለበትና ጠንካራ እንድትሆኑ መከራን መቋቋም እንድትችሉ በርትታችሁ በመንፈሳዊም ጠንካራ ሆኑ። በመንፈሳዊ ከምንም በላይ ያኔ ትበረታላችሁ፣ ያኔ መከራዎችን ማሸነፍ ትችላላችሁ። ስለዚህ በዚህ በኩል ጠንካራ ሁኑ ለማለት እወዳለሁ። እንግዲህ ፈጣሪ መልካም ነገሮችን ለሁላችንም የሚያደርግልን። ክቡራትና ክቡራን የቻናሌ ቤተሰቦች እኔ እንጃ እኔ ቃላቶች አጠሩብኝ። ብዙ ብዙ ምለው ውስጥ የነበረ ማውጣት የምችለው ለጊዜው ይሄን ያክል ነው። ግን ሁላችሁም እኔ እንጃ ሁላችሁም ሜላትን ምከሩ በቃ ይሄን ያህል አሁንም ድረስ ይሄ ችግር እንዳልቆመ ስረዳ በጣም ነው ያዘንኩትኝና ሁላችንም መልካም ነገሮችን እንዲስተካከሉ ማድረግ አለብን። ትክክል ያልሆነ ነገር ደግሞ ተው ብለን መገሰጽ ግድ ይለናል ማለት ነው። በሌሎች idea ዎች መምጣት አልፈለግኩም። ሌሎችም ይዣቸው የመጣኋቸው ነገሮች ነበሩ፣ ግን ዛሬ ስለ ሜላት ስለ ነሩታ አብርሽ ብቻ ነው ማተኮር የፈለግኩትኝ። ከዚህ በላይ የሚያስብል ነገር ነው በነገራችን ላይ እየተካሄደ ያለው እና ብቻ ለአሁን ይበቃኛል። ቤተሰቦቼ ስለነበረን ቆይታ ከልብ አመሰግናለሁ። እግዚአብሔር የነሩታን ሰላም ይመልስላቸው። ሽምግልናው በመጠናቀቁ በደስታ እጅግ በጣም ደስ ብሎኛል። እንኳን ደስ ያላችሁ። እንባችሁ ወደ ደስታ የቀየረው ፈጣሪ አምላክ ማለት እነሱ sensitive ሆነው ነው ያሳለፉት ነገር አሁንም እየሆነ ያለው ነገር ስለረበሻቸው ነው እና ሜላትን ልናስቆም ይገባል። እህትና እህትማማቾች በዚህ ልክ ባትጣሉ፣ በዚህ ልክ እዚህ ደረጃ ባትደርሱ እግዚአብሔር ምስክሬ ነው፣ በጣም ነበር ደስ የሚለኝ። የእውነት በጣም በቃ ለህሊና እኮ ይከብዳል። እህት እህት እንደዚህ የእህቷን ገመና ሚዲያ ላይ ስታዝረከርክ ጥላቻዋን በዚህ ልክ ስታሳይ ይከብዳል እና ብቻ ፈጣሪ እኔ እንጃ የሆነ ብቻ መልካም ነገር ያደርግላችሁ። ስለነበረን ቆይታ ከልብ አመሰግናለሁ። ቤተሰቦቼ like፣ share፣ subscribe ማድረግ አትርሱ። በሌላ ቪዲዮ እስክንገናኝ ቸር ቆዩኝ። እወዳችኋለሁ። ፍቅር ያሸንፋል። Bye bye።